12 የቅዱስ ሚካኤል ዓመታዊ በዓል፣ የቅድስት አፎሚያና የቅዱስ ላሊበላ ዕረፍትም ነው። ሰላም ሰላም፣ እንደምን ቆያችሁኝ የእግዚአብሔር ቤተሰቦች። ዛሬ እንግዲህ ሰኔ 12 ቀን ቅዱስ ሚካኤል ደገኛው የቅድስት አፎሚያ ከሰይጣን ተንኮል የታደገበት ዕለት እንደሆነ ድርሳኑ መዝግቦልናል። ተወዳጆች ሆይ፣ ቅድስት አፎሚያ አስተርዮ የተባለ ደግ ባል ነበራት። ይህ ሰው ሊሞት ሲል የቅዱስ ሚካኤል ስዕል አዘጋጅቶ በመስጠት በየወሩ በቅዱስ ሚካኤል ቀን ለድሆች ለጦም አዳሪዎች ምጽዋት እንድትሰጥ በመስጠት ብቻ ሳይሆን ወደ ፈጣሪዋ አጥብቃ ከመጸለይ እንዳታቋርጥ ነግሯት ያርፋል። ቅድስት አፎሚያም ይህንን ርኅራኄና ሰብአዊነት የተሞላበት በጎ ሥራ አጥብቃ መስራት ጀመረች። የበጎ ነገር ጠላት የሆነው ሰይጣን የቸርነት ሥራዋን ተመልክቶ ወደ ቅድስት አፎሚያ መጣ። አዛኝ በመምሰልም ለምን ገንዘብሽን ታባክኛለሽ? ይልቁንስ ገንዘብሽን ከማለቁ በፊት ባል አግብተሽ አትኖሪም? ባልሽ እንደሆነ ጸድቋል፣ ምጽዋት አያስፈልገውም አላት። ሰይጣን አስተርያኖስን መጽደቅ የተናገረው አፎሚያን ለማስደሰት ሳይሆን እንደ አዳምና ሔዋን ለማሳት ነበረ። ቅድስት አፎሚያ ሌላ ባል ላላገባ ከፈጣሪ ጋር ቃል ኪዳን ገብቻለሁ አለችው። ሰይጣንም የሚያስብላት መስሎ የጥፋትና የተንኮል መንገድ ብዙ ነውና መነኩሴ በመምሰል ብዙ ቢፈታተናትም አፎሚያ ግን ለስጋዊ ምክሩ ቦታ ሳትሰጠው እምቢኝ አለችው። ሰይጣንም በዚህ ሳያበቃ በተደጋጋሚ አፎሚያን ያሳምንልኛል ያለውን ሐሳብ እያመጣ ቢነግራትም እምቢ በማለት ለሰይጣን ውሸት የየዕለት ስራውን ስለሆነ ይባስ ብሎ ቅዱስ ሚካኤል ነኝ ብሎ እርፍ አለው። ሰይጣንም በአምሳለ መልአክ ሰውን እንደሚያስት ያውቀው ቅዱስ ጳውሎስ ሰይጣንን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል ብሎ ነግሮናል። ሁለተኛ ቆሮንጦስ ከ11 እስከ 14። ስለዚህም አፎሚያ በቅዱስ ሚካኤል ተመስሎ ቢነግራትም አልቀበልም አለችው። ወዳጆቼ እስቲ ራሳችንን እናስብ። ስለ እውነት እኛ ብንሆን ይህንን ፈተና እናልፍ ይሆን? ይህንን የአፎሚያ የእምነት ጥበብ የሚያሳይ ነው። ሰይጣንም አሉኝ የሚለውን ሰይጣናዊ ማሳነፊያ ወይም ማሰናከያ ጥበብ ተጠቀመ። አፎሚያ ምንም ይበል ምን አልተቀበለችውም። ምክንያቱም ደግሞ ንግግሩና ገጽታው ስላልተላከላት ወይም ደግሞ ስላልመሰላትም ነው። በአፎሚያ መንፈሳዊ ቆራጥነት የተበሳጨው ሰይጣንም ዓይኑን አፍጥጦ ጥርሱን አግጥጦ አንቆ ሊገላት ሲል ቅዱስ ሚካኤል ብርሃናዊ ክንፉን እያማታ በቅጽበት ደረሰላት፣ ከሰይጣንም እጅ አዳናት። ቅዱስ ሚካኤልም ስለ ዕረፍቷ ብጽዕት አፎሚያ ሆይ ሄደሽ የቤትሽን ሥራ አዘጋጂ፣ ዛሬ ከዚህ ዓለም በሞት ትለያለሽ። እነሆ እግዚአብሔር ዓይን ያላየው ጆሮ ያልሰማው በሰው ልብ ያልተሰማውን አዘጋጅቶልሻል ብሎ የምስራቹን ነገራት። ከሷም ተሰወረ። ቅድስት አፎሚያም የቅዱስ ሚካኤልን የበዓሉን ዝግጅት ከፈጸመች በኋላ ወደ ኤጲስቆጶሱና ወደ ካህናቱ መልእክት ላከች። እነሱም መጡ። ለእነሱም ቀሪ ገንዘቧን ለድሆች ለጦም አዳሪዎች ይሰጡላት ዘንድ አስረከበቻቸው። ከዚህም በኋላ ተነስታ ጸለየች። የከበረ መልአክ ቅዱስ ሚካኤልም ስዕል አንስታ አቅፋ ሳመችው። አፎሚያ ለሰይጣን ይህንን ስዕል ስታሳየው ነው አሳቻ መልአኩ ወደ ሰይጣን የተቀየረውን። ያን ጊዜ ቅድስት ነፍሷ ከስጋዋ ተለየች። ቅዱስ ሚካኤልም የከበረች ነፍሷን በብርሃናዊ ክንፍ አቅፎ ደግፎ የፈጣሪውን መንግሥት እንድትወርስ አደረጋት። ከቅድስት አፎሚያ ሁለት ነገር እንማራለን። አንደኛው ጥቅም አዘል ፈተናን አልፋ ሰይጣንን ድል መንሳቷ ሲሆን፣ ሁለተኛው ደግሞ አፎሚያ ጽድቅ ሰርታ የሥጋ ፈተናዋን ድል ነስታ ሰይጣንን ለማሸነፍ የቻለችበት ጫካ ገብታ ሳይሆን በዓለም ሆነ ነው። ስለዚህ ጽድቅ ሰርቶ ለመጽደቅ ስራ እንጂ ቦታ እንደማይወስነው ታሪካዊው አስተማሪ ይህንን ያስታየናል። በቀጣይነት የምናየው ደግሞ ሰኔ 12 ቀን እረፍቱ ስለሆነው ስለ ቅዱስ ላሊበላ ነው። ቅዱስ ላሊበላ በነገሰ ጊዜ እኔ ንጉሥ ነኝ ብሎ ድሆችን ሳይንቅ በአገዛዙ ሰዎች ያስጨንቅ የኖረ ጻድቅ ነው። ጌታችን ቅዱስ ላሊበላን የፍቅሩን ጽናት በማየት መልአኩን ላከለት። መልአኩም ቅዱስ ላሊበላን ወደ ሰማይ ነጠቀው። በዚያም ቤተ ክርስቲያን እንዴት እንደሚያንጽ ጥበቡን ገለጠለት። ቅዱስ ላሊበላም ሥጋ የለበሱ ሰዎች ሳይሆኑ ቅዱሳን መላእክቶች በስውር እየተራዱት እነዛን አስደናቂ ለውጭ ጥበበኞች አጨቃጫቂ የሆኑትን ፍልፍል አብያተ ክርስቲያን አንጾ እስካሁን ዘመን አሻግሮልናል። ጌታችንም ሰኔ 12 ቀን በብርሃን ሰረገላ ተቀምጦ የሚያስፈራራ መብረቅን ተጎናጽፎ ቅዱስ መላእክትን አስከትሎ ወደ ቅዱስ ላሊበላ መጣ። ጌታም ወዳጄ ላሊበላ ሆይ ሰላምታ ላንተ ይሁን፣ እኔ በማይታይ ቃል እነግርሃለሁ። ማደሪያህ በክብር ከሠራ ሁለት ሐዋርያት ጋር ይሁን። ጸሎትህና በቃል ኪዳንህ ለሚታመን እምነቱ እንደ ጴጥሮስና እንደ ጳውሎስ ደም መፍሰስ ይሆንለታል። ወደ ቤተ መቅደስ የሄደ ኢየሩሳሌም ወዳለው ቤተ መቅደስ እንደሄደ ይሆንለታል። መቃብርህንም የተሳለመ የሥጋዬን መቃብር እንደተሳለመ ይሆንለታል። በየወሩ የተራቡትን እያበላ የተጠሙትን እያጠጣ መታሰቢያህን ለሚያደርግ እኔ የተሰወረ መና እመግበዋለሁ፣ የሕይወትንም ጽዋ አጠጣዋለሁ። በመታሰቢያ ቀን ዕጣን ወይም ስንዴ የሚያገባ እኔ በኢየሩሳሌም ሰማያዊት በውስጠኛው መጋረጃ አስቀምጬ ከተቆረጠው ሥጋዬ አቆርበዋለሁ። በአማላጅነትህ እየታመነ ከገድልህን መጽሐፍት የሚጽፈውን ያንተ ስም በተጻፈበት ቦታ የኔን ስሙን እጽፈዋለሁ። በፍጹም ልቡ ለሚያምን ይህ የማይታይ ቃል የተናገርኩ የሕያው እግዚአብሔር ልጅ እኔ ኢየሱስ ነኝ ብሎ ነገረው። ቅዱስ ላሊበላም ይህንን ቃል ኪዳን ስለሰጠውና ስላጸናለት ጌታችን እያመሰገነ እግሩ ላይ ወድቆ አመሰገነው። ሰኔ 12 ቀንም አረፈ። ቅድስት ነፍሱንም ቅዱሳን መላእክት ይዘው የዘላለም ማረፊያ አስገቡት። የቅዱስ ሚካኤል የወር በዓላት ከነ ምክንያቱ እንመልከት። በአንደኝነት የምናየው መስከረም 12 ነው። መስከረም 12 ቅዱስ ፊልጶስ በመከረው ሰዓት የረዳትና የሰማዕት ተጋድሎውን ከፍጻሜ እንዲደርስ ከጎኑ ተገኝቶ ያጸናው። ጥቅምት 12 ደግሞ ነቢዩ ሳሙኤል ዳዊትን ቅብአ መንግሥት እንዲቀባ የነገረበት ቀን ነው። ቅዱስ ዳዊትም ቅዱስ መላእክት ረድኤት በደንብ ስለተጠቀመ ክብራቸው በመዝሙር በደንብ መዝግቧል። ኅዳር 12 ቅዱስ ሚካኤል በዓለ ሲመቱ ነው። በዚህ ቀን እግዚአብሔር የመላእክት አለቃ አድርጎ ሾመው። የመላእክት ሹመት እንደ ሰው በተጽዕኖ አይደለም። ሰው በሰው ላይ የሚሾመው ለማገልገል ነው። የመላእክት ሹም ግን ለማገልገል ነው። እንደ ሰው አንዱ መልአክ አንዱ መልአክ እያገለገልን አገልግሎታቸው እግዚአብሔርን ሰውን ነው። በዚህ ቀን ለሰዎች ልጆች ከፈጣሪው ምሕረት የሚለምንበት እና በቃል ኪዳኑ ነፍሳትን ከሲኦል የሚያወጣበትም ቀንም ነው። ለነዌ ልጅ ለኢያሱ በታላቅ ክብር በንጉሥ ጭፍራ አምሳል የታየበት ቀንም ነው። ታኅሳስ 12 ዱራታዎስን ቴዎስታን የረዳበት ቀን ነው። ጥር 12 ደግሞ ያዕቆብን ከኤሳው ተላፊኖስን ከአመፀኛው ያዳነበት ቀን ነው።
በተጨማሪ የካቲት 12 ደግሞ አንድ ችግረኛ ሰው ያለ ስራ ቁጭ ብሎ ቅዱስ ሚካኤል ምግብ እንዲመጣለት በመነዝነዝና በማስቸገር ስለ ቅዱስ ሚካኤል ወደ ችግረኛው ሰው በመሄድ ወይ እርሻ ኖሮህ አላረስክ፣ ወይ ገንዘብ ኖሮህ ንግድህን አልባረኩልህ፣ ዝም ብለህ ለምን ታስቸግረኛለህ ብሎት ወቅሶት በቅዱስ ሚካኤል ገንዘብ ነግዶ ተአምር የሰራለበት ቀን ነው። መጋቢት 12 ደግሞ ኢአማኒ የነበረው ጢሶንን ወደ ክርስትና የመለሰበት ቀን ነው። ሚያዝያ 12 ነቢዩ ኤርሚያስን በአመፀኛው ሴዴቅያስ ከተጣለበት የቆሻሻ ጉድጓድ ያወጣበት ቀን ነው። ግንቦት 12 ወደ ነቢዩ ያዕቆብ ተልኮ እምባውን በባቢሎን ዳንኤል አንበሳ ጉድጓድ በተጣለበት ጊዜ ምግብ እንዲያደርስለት ከምድር ፍልስጤም በተአምር ተሸክሞ ፋርስ አውርዶት ዳንኤል የረዳበት ቀን ነው። ሰኔ 12 ቅድስት አፎሚያ ከሰይጣን የታደገበት ቀን ነው። በባህርን የሞቱ ደብዳቤ አጥፍቶ በሰርግ ተክቶ ተአምር እንደሰራለት ድርሳኑ ይነግረናል። ሐምሌ 12 ደግሞ እግዚአብሔር የይሁዳ ንጉሥ የሕዝቅያስ ጸሎት ሰምቶ ቅዱስ ሚካኤል ልኮለት ከሰናክሬም መቅሰፍት ኢየሩሳሌም የይሁዳ ሰዎችን ያዳነበት ቀን ነው። ነሐሴ 12 ደግሞ ንጉሥ ቆስጠንጢኖስን የረዳበት 40 ዘመን ቤተ ክርስቲያን ሲያቃጥሉ፣ ክርስቲያኖችን በእሳት ሲማግዱ፣ በሰይፉ ሲያርዱ የነበሩ ዲዮቅልጥዮስንና መክሲሚያኖስን ከምድረ ገጽ ያጠፋበት ቀን ነው። ያው እንግዲህ እንደምታዩት በሀገራችን በአሁኑ ሰዓት ቤተ ክርስቲያንን የሚያቃጥል የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችን እንደ በግ የሚታረድበት ጊዜ ደርሰናል። ስለዚህም መልአኩ ቅዱስ ሚካኤል ይርዳን፣ ለሁላችንም ቅዱስ ሚካኤል ያማልደን እላለሁ። አመሰግናለሁ። መልካም ቀን። ሺህ በክንፉ ሺህ በአክናፉ ሊቀ መላእክት ቅዱስ ሚካኤል በብርሃናዊ ክንፉ አቅፎ ደግፎ ከክፉ ነገር ይሰውረን። የቅድስት አፎሚያ የቅዱስ ላሊበላ ጸሎት በረከት ከሁላችን ጋር ይሁን።